ሰላም ሰላም፣ ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በንጋት ፕሮግራማችን ተመልሰን መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ የዛሬው የፕሮግራማችን የመጀመሪያ ክፍል ትኩረት የሚሆነው በአርሴናል የዘንድሮ የውድድር ዓመት ያሳየው ብቃት፣ መጪው ጊዜ ከአርሴናል ጋር ምን አይነት ሊሆን ይችላል የሚለውን የራሳችንን ግምት ከሚታየው እውነታ ጋር መነሻ በማድረግ የምንወያይበትን ፕሮግራም ይዘን መጥተናል። እንግዲህ በርካታ ሀሳቦችን እናነሳለን። ለአድማጮች የሚቀርቡ ጥያቄዎች አሉ። ይህን ፕሮግራም የምታዳምጡ የፕሮግራማችን ቤተሰቦች በምናነሳቸው ሀሳብ ላይ ቀጥተኛ ተሳትፎ በማድረግ ሀሳብ አስተያየታችሁን በ comment መስጫ ላይ እንዲሰጡን ጥቆማዬን እያቀረብኩኝ፣ የዘንድሮ የውድድር ዓመት ከተጠናቀቀ እንግዲህ የአንድ ሳምንት እድሜ ሊኖረው ነው እና በተጠናቀቀው የውድድር ዓመት አርሴናል ያሳየው ብቃት፣ በአርቴታ ውስጥ ያሳየው መሻሻል፣ ያስመዘገባቸው ሪከርዶች ካለፉት ዓመታት ጋር ሲነጻጽር መጪው የአርሴናል ጊዜ ምን አይነት ሊሆን ይችላል የሚል ከወዲሁ ግምት፣ ሀሳብ፣ አስተያየት በራሳችን በኩል እንድናስቀምጥ ያስገድደናል። ምክንያቱም በሙሉ ውጤታማነት የፕሪሚየር ሊጉን የውድድር ዓመት ያጠናቀቀ ክለብ ነው። ይሄ ቡድን እንግዲህ በዘንድሮ የውድድር ዓመት በዋንጫ ስኬት አለመጠናቀቁ ክለቡን በአቋም መለኪያ ወይም በመመዘኛ ደረጃ ሲታይ የዋንጫ አለማንሳቱ ወይም አንዱን የውድድር ዋንጫ አለማሳካቱ እንደ ጉድለት ሊታይ ይችላል እንጂ የዘንድሮ የውድድር ዓመት ሙሉ በሙሉ ለአርሴናል ቀጣይ ጊዜያትን ያመላከተ ወይም የፕሪሚየር ሊጉ ማን በቀጣይ ዓመት በከፍታ ወይም ሲቲን ተክቶ በሊጉ ላይ ታሪክ ሊሰራ የሚችል፣ በተደጋጋሚ ዋንጫውን ለማንሳት አቅም አለው የሚለውን ያሳየበት የውድድር ዓመት ነው። ለዚህም ደግሞ በርካታ ማሳያዎች አሉ። ከሌሎች ክለቦች ጥንካሬና ወቅታዊ ብቃት ጋር ደግሞ ሲነጻጸር transition ኑን፣ ግንባታውን፣ አስተሳሰቡን፣ አጨዋወቱን በዘንድሮ የውድድር ዓመት ያጠናቀቀው አርሴናል በቀጣይ የውድድር ዓመት ለአንድ ዋንጫ ብቻ ሳይሆን በሁሉም በሚሳተፍባቸው ውድድሮች ላይ በትኩረት፣ በልምድ፣ በተሻለ ስብስብ ቀርቦ ዋንጫውን የማሳካት አቅም እንዳለው ከወዲሁ ግምታችንን እናስቀምጣለን። እናንተም ፕሮግራማችንን እያዳመጣችሁ ሀሳብ አስተያየታችሁን በ comment መስጫ ላይ እንድትሰጡ በአክብሮት ጠይቃለሁ። በፕሪሚየር ሊጉ በአስደናቂ ሁኔታ ድንገት በሆነ አጋጣሚ በ2015-16 የውድድር ዓመት ሌስተር ሲቲ የፕሪሚየር ሊጉ ዋንጫ ሲያነሳ በወቅቱ ሊጉን ለማንሳት ሌስተር ሲቲ ያሟላው ነጥብ 81 ነጥብ ነው። ከተከታዩ አርሴናል ሁለተኛው ነው ከጨረሰው አርሴናል በ10 ነጥብ ልዩነት ነው ዋንጫው ማንሳት የቻለው። አርሴናል በወቅቱ 71 ነጥብ ነው ያስመዘገበው። ሶስተኛ ደረጃ ላይ የሚገኘው ቶትናም 70 ነጥብ ነው ማምጣት የቻለው። አራተኛ ሆኖ ያጠናቀቀው ሲቲ 66 ነጥብ ነው ያስመዘገበው። በ2015-16 የውድድር ዓመት የፕሪሚየር ሊጉ ክስተት የሆነው ክለብ ወይም ባለፉት 10 ዓመታት ውስጥ አስደናቂ በዋንጫ ፉክክሩ ላይ ከ top six ክለቦች ውጪ ዋንጫውን ያነሳ ቡድን ማለት ነው። በ81 ነጥብ ግን ሌስተር እንዴት ዋንጫውን አገኘ? በዘንድሮ የውድድር ዓመት አርሴናል ደግሞ 89 ነጥብ አስመዝግቦ ዋንጫውን እንዴት አላገኘም? ሌስተር ዋንጫውን ሲያነሳ ሲቲ 66 ነጥብ ይዞ ነው ያጠናቀቀው። የፔፕ ቡድን በአንድ የውድድር ዓመት ብቻ ነው ከ89 ነጥብ አምጥቶ ዋንጫውን ማንሳት የቻለው። የቀሩትን ዓመታት ከየርገን ክሎፕ ጋር በሚያደርጉት ፉክክር 90ና ከዛ በላይ እንዲሁም 100 ነጥብ በማምጣት ነው ዋንጫውን ማንሳት የቻለው። ስለዚህ ለውጦች በየትኛው ክለብ ላይ ጠንክረው ተሰርተው በዋንጫው ጉዞ ላይ በዚች 10 ዓመት ውስጥ ለውጥ ያሳየው ክለብ የቱ ነው? ይህንን ጉዳይ ስንመለከት አሁን ካሉት ክለቦች ወቅታዊ ብቃት በመነሳት አርሴናል እያሳየ የመጣው ለውጥ፣ የሌሎች ክለቦች ለውጥና ለውጡ የዘገየበት ክለብ ምን ያክል ከዋንጫው ርቆ ለረጅም ዓመት በክለቡ ታሪክ ባልተለመደ መልኩ ከዋንጫ ፉክክር የራቀበትንም ጊዜያት ከግምት ውስጥ በማስገባት፣ የሲቲ የበላይነት በ7 ዓመቱ ስድስት ዋንጫ የማሳካቱ ጉዳይ፣ በአብዛኛው ባለፉት ዓመታት ስንመለከት ሲቲ ጠንካራ ተፎካካሪ የነበረው ክለብ ሊቨርፑል ነው በየርገን ክሎፕ ውስጥ። አሁን ደግሞ የርገን ክሎፕ ሊቨርፑልን ተሰናብተው ሄደዋል። ባለፉት ደግሞ 2 ዓመታት የዘንድሮ የውድድር ዓመትና የተጠናቀቀው የውድድር ዓመት ደግሞ ስንመለከት ከሲቲ ጋር እስከ መጨረሻው ቀን ወይም እስከ መጨረሻው የውድድር ዓመት አራት አምስት ጨዋታ እስከሚቀረው ድረስ ሲፎካከር የነበረው ክለብ ደግሞ አዲስ ብዙም ልምድ የሌለው፣ የመጀመሪያ የአሰልጣኝነት ሙያውን በአርሴናል የጀመረው የአርቴታ አርሴናል ነው። ታዲያ በዚህ መልኩ የውድድር ዓመቱን የመጀመሪያ በአርሴናል ቤት የማሰልጠን ጊዜውን የጀመረው አርቴታ አርሴናልን ከያዘበት ጊዜ አንስቶ ምን አይነት እድገት እያሳየ፣ ምን አይነት መሻሻል እያሳየ ነው የመጣው? በዘንድሮ የውድድር ዓመት 89 ነጥብ ማምጣት የቻለው አርቴታ ለመጀመሪያ ጊዜ አርሴናል አሰልጣኝ ሲሆን በመጀመሪያ የውድድር ዓመቱ 56 ነጥብ ነው ይዞ ያጠናቀቀው። ከ2020 እና 2021 የውድድር ዓመት ከመሪው ዋንጫውን ካነሳው ክለብ በ25 ነጥብ ርቆ 61 ነጥብ ይዞ ነው ማጠናቀቅ የቻለው። 21 22 የውድድር ዓመት ደግሞ 69 ነጥብ ይዞ ከመሪው ክለብ 24 ነጥብ አንሶ ነው የውድድር ዓመቱን ያጠናቀቀው። ነገር ግን 2022 እና 23 የውድድር ዓመት ሁለተኛ ደረጃን ይዞ ሲያጠናቅቅ ከመሪው በ5 ነጥብ ከሲቲ አንሶ ነው ሁለተኛ ደረጃን ይዞ ማጠናቀቅ የቻለው በ84 ነጥብ። ስለዚህ አርቴታ በየዓመቱ አርሴናል ቤት እያመጣ ያለው ለውጥ በነጥብም በደረጃም በውጤታማ አጨዋወትም የሚታይ፣ ጥገናዊ ለውጡም ጤናማ በሆነ መልኩ የመጡ ተጫዋቾች የሚያሳዩት ብቃት system ኡን ለመላመድ ብዙም ጊዜ የማይፈልግ፣ ከተገዙበት ጊዜ አንስቶ ውጤታማ የሆኑ በአጨዋወት ውስጥ እድገትና ለውጥን እያሳዩ የመጡ ናቸው። ከፓርቴ የጉዳት አንዳንድ ወጣ ገባ ካሉ ብቃቶች ውጪ እሱም ለአርሴናል ማገልገል ከጀመረበት ጊዜ አንስቶ በተሰለፈባቸው ጨዋታዎች ውጤታማ ሆኖ ሲያጠናቅቅ ተመልክተናል። እንግዲህ በአርቴታ ትልቁ ፈራሚ እሱ ነው። እስከ መጨረሻው 100 ሚሊዮን የወጣበት ደክላን ራይስ ድረስ ያለው በዝውውርም ሂደት ጤናማ ነበር። ለውጡም ግንባታውም በጤናማ ሁኔታ መጥቶ በዘንድሮ የውድድር ዓመት 89 ነጥብ ይዞ ከመሪው ሲቲ በ2 ነጥብ አንሶ ነው። ከዚህ ቀደም 25 24 ነጥብ ርቆ የሚያጠናቅቅ፣ top four የማይገባ፣ በመጀመሪያ የውድድር ዓመቱ 56 ነጥብ ያመጣ፣ ነገር ግን ባለፉት 2 ዓመታት 84 ነጥብ አምጥቶ 5 ነጥብ ራቀ። በዘንድሮ የውድድር ዓመት ደግሞ 89 ነጥብ አምጥቶ በ62 ንጹህ ግቦች 2 ነጥብ ከሲቲ ርቆ ነው ያጠናቀቀው። ስለዚህ ቀጣይ የውድድር ዓመት አርቴታ በዚህ መልኩ እድገትና ለውጥ ካጨዋወት ማራኪ እንቅስቃሴ እያሳየ በብዙ ለውጦች ውስጥ ሆኖ ወደ ሲቲ ነጥብ እየተቃረበ ነው የመጣው። ባለፉት ዓመታት አርሴናል በአንድ የውድድር ዓመት ከሚያስመዘግበው ሪከርድ በአጠቃላይ በ72% ከፍ ያለ ሪከርድ ያስመዘገበበት የውድድር ዓመት ነው ይላል። በተለይ ባለፉት 10 ዓመት ቬንገርም እያሰለጠኑ አርቴታ አርሴናልን። የዚህ ደግሞ ትልቁ ማሳያ በዘንድሮ የውድድር ዓመት ሲቲ 96 ግብ አስቆጥሮ ነው የጨረሰው፣ አርሴናል 91። በአንድ የውድድር ዓመት በ38 ጨዋታ አርሴናል 91 ጎል ሲያስቆጥር ይሄ በታሪክ ለመጀመሪያ ጊዜ ነው። በተጨማሪም በሊጉ አነስተኛ ግብ የተቆጠረበት ክለብ ነው ከሲቲ። ሲቲ ከአርሴናል በላይ ነው ግብ ያስተናገደው። በፕሪሚየር ሊጉ ከሁሉም ክለቦች አነስተኛው ግብ ያስተናገደ ክለብ አርሴናል ነው፣ 29 ግብ ብቻ። በሊጉ ደግሞ 2024 ከገባ በኋላ አንድ ሽንፈት ብቻ ያስተናገደ ብቸኛ ክለብ ነው። በተጨማሪም በአጠቃላይ በ38 መርሃ ግብር 18 ጨዋታዎችን ግብ ሳያስተናግድ ነው ማጠናቀቅ የቻለው። እነዚህ ታዲያ በሪከርድ ደረጃ ሲቀመጡ አርሴናል ሁለተኛ ደረጃ ይዞ ነው ያጠናቀቀው። ሲቲ የተሻለባቸው ግብ በማስቆጠር የተሻለ ነው። ነገር ግን የተቆጠረበት ግብ ሲቲ ላይ በርካታ ነው በዘንድሮ የውድድር ዓመት። በተጨማሪም ደግሞ አርሴናል በፕሪሚየር ሊጉ ከ38 መርሃ ግብር 18ቱ ላይ ግብ አላስተናገደው። በ20 ጨዋታዎች ብቻ ነው አርሴናል ግብ ያስተናገደው። በተለይ ደግሞ 2024 ከገባ በኋላ በርካታ ጨዋታዎችን ግብ ሳያስተናግድ እንዲሁም 54 ግቦችን አስቆጥሮ ነው ያጠናቀቀው። እንደነዚህ አይነት ሪከርዶች ሲታዩ ከተጠናቀቀው የውድድር ዓመት ጋር ሲነጻጸር በብዙ መልኩ የተሻለበት መሻል ብቻ ሳይሆን በዘንድሮ የውድድር ዓመት ከ38ቱ መርሃ ግብር 28ቱን አሸንፏል። አርሴናል 28ቱን ጨዋታ ያሸነፈው በ1930 31 የውድድር ዓመት ነው።
ከዛም በኋላ በ1970/71 የውድድር ዓመት 29 ጨዋታ አሸንፎ ነው ዋንጫውን ያነሳው። ከዛም በኋላ የተመዘገበ ትልቅ ሪከርድ ነው። Invincible ራሱ በቬንገር ውስጥ 2003-4 የውድድር ዓመት ዋንጫውን ሲያነሳም በአንድ የውድድር ዓመት ማሸነፍ የቻለው 26 ጨዋታ፣ ከ invincible ኡም የተሻለ ጨዋታዎችን ነው አሸንፎ በዘንድሮ የውድድር ዓመት ማጠናቀቅ የቻለው። እነዚህ ጉዳዮችን ስንመለከት አርሴናል ካለፉት ታሪኮችን በተሻለ ግብን በማስቆጠር በአብዛኛው መልኩ ቅርጹንም አጨዋወቱንም ባህሪውንም ቀይሮ ነው በዘንድሮ የውድድር ዓመት የቀረበውና ይሄ የሲቲ quality ወይም ዋንጫ የማግኘት ስነልቦና የመጨረሻ የሊጉ መርሃ ግብር ላይ የሚያሳየው ይሄ ባህሪ ሲቲ ከዋንጫ ውጪ ሌላ መመዘኛ እንዳይኖረው አድርጎ ነው ፔፕ ጋርዲዮላ መገንባት የቻሉት። በዛ ደረጃ ለመፎካከር ደግሞ አንደኛ አርሴናል በ quality፣ በጥራት የሲቲን ያክል እንኳን ግንባታ ባይኖር ሲቲን የሚወዳደር ጥራት ያለው quality ያለው ስብስብ ያስፈልገዋል በውድድር ዓመቱ መጨረሻ ድረስ። እነሱን ጉዳዮች ደግሞ ወደ በኋላ መለስ ብለን እንመለከታለን። በተለምዶ በፕሪሚየር ሊጉ top six የሚባሉ ክለቦች አሉ። ማንቸስተር፣ ቼልሲ፣ ሊቨርፑል፣ ሲቲ፣ ቶትናም። እነዚህ ክለቦች በአጠቃላይ ከነሱ ጋር ባደረጉት 10 መርሃ ግብር አርሴናል በዘንድሮ 10 ጨዋታ 22 ነጥብ ነው ማምጣት የቻለው። ከሲቲም ከሊቨርፑልም ከአስቶን ቪላም ከቶትናምም ከሁሉም ክለቦች የተሻለ ነጥብ በ10ሩ ጨዋታ 22 ነጥብ ነው። በ10ሩ ጨዋታ ደግሞ ስድስቱን በማሸነፍ አራቱን አቻ በመውጣት ነው። ምንም አይነት ሽንፈት አላስተናገደም። ነገር ግን ስድስቱን ጨዋታ እንዴት ነው ያደረገው የሚለው ነው ዋናው ትኩረት ሊሰጥ የሚገባው ጉዳይ። ምክንያቱም ከአምናውና ዘንድሮ አርሴናል በትላልቅ ጨዋታዎች ላይ ነጥብ አልጣልም ማለት በዛ ውስጥ ያለው መሻሻል ትኩረት የሚስብ ካልሆነ ከአምናው የነዛ ክለቦችን quality ወርዶ ቢሆንስ አርሴናል ነጥብ ያገኘው? ስለዚህ የነዛ ክለቦች ውጤታማ ጉዞ ላይ በነበሩበት ወቅት ከአርሴናል ጋር ሲገናኙ አርሴናል የሚያሳየው ባህሪ ከዚህ ቀደም በተለይ በተለምዶ ባለፉት ዓመታት በበርካታ ጊዜ ከዋንጫ ውድድሮች ወይ ፉክክር ውጭ በሚሆንበት ወቅት እስከ February ባለው አርሴናል በሊጉ አናት ላይ ጠንካራ የውድድር ዓመት ጅማሮ አድርጎ መጨረሻ አካባቢ በተጫዋቾች ጉዳት፣ በተደራራቢ መርሃ ግብር፣ ሁለተኛው የውድድር ዓመት በተለይ ከ20ኛ ሳምንት በኋላ የተወሰኑ መቀዛቀዞች፣ ነጥብ መጣል፣ እንደዚህ አይነት ሁኔታዎች ሲፈጠሩ አርሴናል መውረድ ይጀምራል። በዛን ሰዓት ነው እንግዲህ የዋንጫ ቡድን የሚለካበት። ይሄ በኃይል ከኋላ ተነስተው በተለይ ፈርጊ፣ ከዛም በኋላ ደግሞ አሁን 2 ዓመት ተከታታይ ፔፕ፣ ከዚህ ቀደም ሊቨርፑል በ14 ነጥብ ልዩነት የነበረውን ከሲቲ ጋር አጥብቦ በ1 ነጥብ የተጠናቀቀበት፣ እንዲሁም ከ February በኋላ ሊቨርፑል በሁሉም ውድድሮች 36 ጨዋታዎችን ሳይሸነፍ ሊጉን በ99 ነጥብ ዋንጫውን ያነሳበት የውድድር ዓመት ላይ እንዲህ አይነት ጠንካራ የስነልቦና ወይም የዋንጫ ቡድን መሆናቸውን ያሳያሉ። ከዚህ ቀደም አርሴናል ቤት ይሄ ነገር አልተለመደም። ነገር ግን ባለፉት 2 ዓመታት በተለይ የዘንድሮ 2024 አርሴናል በዚህ መልኩ ውጤታማ ነበር። ከ2024 በኋላ ይዞ የመጣው ከዱባይ መልስ እያሳየ የመጣው ብቃትና ጥንካሬ ግቦችን፣ በርካታ ግቦችን ከሜዳ ውጭ በማስቆጠር፣ ከሜዳ ውጭ ግብ ሳያስተናግዱ መውጣት፣ ከትላልቅ ክለቦች ጋር ነጥብ ተጋርቶ እንዲሁም በሜዳው በማሸነፍ እንደነዚህ አይነት ጠንካራ ባለፉት ይሄ ትላልቅ ክለቦች ወይም ዋንጫውን ያነሱ ክለቦች የሚያሳዩትን ባህሪ ቀይሮን አርቴታ ይዞ የመጣው። ይሄን ደግሞ ከትላልቅ ክለቦች ጋር ባለው ያጨዋወት መንገድ ሲመዘን በዘንድሮ የውድድር ዓመት የመጀመሪያው ዙር ከሲቲ ጋር ጨዋታው በአጠቃላይ በ90 ደቂቃ ኤሚሬትስ ላይ የነበረው እንቅስቃሴ ማራኪ አልነበረም። ሲቲ አንድ ኢላማውን የጠበቀ ሙከራ ብቻ ሞክሮ የወጣበት፣ በውድድር ዓመቱ ደግሞ አራት ኳሶችን ብቻ የሞከረበት፣ በተደራጀ መከላከል እስከ 85 እስከ 86 ደቂቃ ድረስ የቆየው አርሴናል በማርቲኔሊ ግብ፣ አኬ ተደርቦ አርሴናል ባስቆጠረው ግብ 1-0 አሸንፎ 3 ነጥብ መያዝ ቻለ። በመጀመሪያው ዙር የአንፊልድ ጨዋታ ቀደም ብሎ የጨዋታው የመጀመሪያ ክፍለ ጊዜ ላይ አስቆጠሩ። ሳላ 1-1 አደረገ። አብዛኛውን የጨዋታ ክፍለ ጊዜ ከዛም በኋላ ሊቨርፑል በተሻለ እንቅስቃሴ ብልጫ ሙከራም ቢኖርም አርሴናል ነጥቡን አስጠብቆ መውጣት ችሏል።
የመጀመሪያ ዙር ጠንካራ መርሃ ግብርን ባለመሸነፉ ሁለተኛ ዙር ላይ 2024 ላይ ይዞ የመጣውን ጥንካሬ በይበልጥ ተቃራኒ ላይ ብልጫ እንዲኖረው አድርጓል። የኤሜሬትሱ ከሊቨርፑል ጋር ያደረጉት ጨዋታ አርቴታ ለመጀመሪያ ጊዜ የዱባይ ሞክሮ የመጣውን የ hybrid pressing ን ሞክሮ ውጤታማ የሆነበት 3-1 ሊቨርፑልን ያሸነፈበት፣ በተጨማሪም ከሜዳ ውጪ ትላልቅ ክለቦችን ሲገጥም ከዚህ ቀደም የሚያሳየው መረበሽ፣ ከረፍት በኋላ የመበለጥ ጉዳይ፣ ውጤት የማስጠበቅ፣ የመከላከል አቅም፣ የማጥቃት ጥንካሬን በብዛት አርሴናል ቤት የሳሳ ነበር። ምክንያቱም በተጠናቀቀው የውድድር ዓመት 2022/23 የፕሪሚየር ሊጉ ዋንጫ ያነሳው ሲቲ አርሴናልን 4-1 ሲያሸንፍና በሜዳው በኢትሃድ በዘንድሮ የውድድር ዓመት ኢትሃድ ላይ ሲቲ ግብ ለማስቆጠር ሲቸገር አርሴናል ይዞ የቀረበው ጥንካሬ ከሲቲ ጥንካሬ ጋር ሲወዳደር አርሴናል ተሽሎ መገኘቱ ወይም ከሲቲን ለማቆም አርቴታ የመረጠበት የአጨዋወት መንገድ በበቂ ሁኔታ ውጤታማ ነበር። ስለዚህ ከሜዳ ውጭና በሜዳው የሚያሳየው ከትላልቅ ክለቦች ጋር ያለው የአጨዋወት ባህሪ ልዩነት አርሴናል ውስጥ የተፈጠረ አዲስ quality ወይም በአርቴታ ውስጥ እንደ ቀድሞ የዋንጫ ቡድኖች ያመጣው አዲስ የአጨዋወት መንገድ ይሄ በተለይ dark art of football የሚባለውን ይሄ ጠንከር ብሎ የመከላከል አቅም፣ ጨዋታውን በታክቲክ ጥብቅ ሆኖ የተቃራኒን አጨዋወት በኃይል pressing በመንጠቅ ኳሱን በራሳቸው የመጫወቻ ክልል ውስጥ የተወሰኑ እንቅስቃሴውን አድርገው በተቃራኒ የመጫወቻ ክልል ውስጥ ለተቃራኒ ኳሶችን ትተው ተጭነው በተቃራኒ ስህተት የሚገኙትን አጋጣሚ ወይም ተቃራኒ ነጥቀው እዛው ግቦችን በማስቆጠር አብዛኛውን የጨዋታ ክፍለ ጊዜ ጥንቃቄን የመረጠ አጨዋወትን ይዞ መምጣት ነው። ከሜዳ ውጭ ያለው በኦልትራፎርድ ማን ዩናይትድ በእንቅስቃሴም ሙከራ ለመፍጠርም የተሻለ ክለብ ነበር። ነገር ግን ውጤታማና ስኬታማ እንቅስቃሴ በሚለው በ90 ደቂቃ እንቅስቃሴ የአርሴናል አጨዋወት ውጤታማ ነበር። በማንቸስተር ዩናይትድ የካሴሜሮ የ position ስህተት የተገኘችውን ግብ ውጤታማ እንቅስቃሴ ስለነበር ትሮሳርድ ያስቆጠረ። የጨዋታውን የመጀመሪያ ክፍለ ጊዜ advantage ስለያዘ ጥንቃቄን ነው መምረጥ የጀመረው። በጨዋታው የመጀመሪያ 15 ደቂቃ ላይ ለመጫን የፈለገው አርሴናል እድሎችን መፍጠር አልቻለም። ስለዚህ ይዞ ወደ መጣው ሲቲን በኢትሃድ የገጠመበት አይነት አጨዋወት ጥንቃቄና ጥብቅ መሆን፣ ለተቃራኒ space ኦችን አለመፍጠር፣ የመቀባበያ ጊዜ መከልከል፣ ኳሶችን ቶሎ ቶሎ ለመንጠቅ መሞከር፣ ወደ ተቃራኒ የመጫወቻ ክልል ውስጥ በመልሶ ማጥቃት ለመግባት መጣር እንጂ በሜዳው እንደሚደረገው እንቅስቃሴ ኳስን መስርቶ ወይም በተደራጀ በ transition ball ወደ ተቃራኒ ግብ ክልል ብዙም በራስ አጨዋወት ሳይሆን የተቃራኒን አጨዋወት ተንተርሶ ለማጥቃት መሞከርን ነው የመረጠው። እነዚህ ጥንካሬዎች ሲታዩ በዋንጫ ፉክክር ላይ ከዚህ ቀደም ማንቸስተር ዩናይትድ የሚያሳየው ባህሪ በተጠናቀቀ ደቂቃ ግቦችን ያስቆጥራል። የታክቲክ ለውጡ በብዛት የፈርጊ ውጤታማ ሲሆን ነው የምንመለከተው። ጆዜ በቼልሲ ቤት ለምሳሌ አንድ አጋጣሚ ከአርሴናል ባህሪ ጋር የጆዜ ሞሪኖ ቼልሲ እነ ፋብሪን፣ እነ ዲየጎ ኮስታን ከፊት፣ ዊሊያምን፣ ኦስካርን፣ ሃዛርድን የያዘው ስብስብ ወቅት ማንቸስተር ሲቲ በፕሪሚየር ሊጉ በማጥቃትና በርካታ ግቦችን በማስቆጠር የታወቀ ሰዓት በማኑኤል ፔሌግሪኒ ጊዜ በሊጉ ከፍተኛ ግብ ያስቆጠረ ክለብ ነበር እና በኢትሃድ በሚደረገው መርሃ ግብር ጆዜ ፋብሪን አንድ step ወደፊት በማስጠጋት የ10 ቁጥር ቦታ አድርገው ሀዛርድን እና ዊሊያምን ዳርና ዳር፣ ነገር ግን አማካይ ስፍራ ላይ ራሚሬዝ እና ማቲችን ባልተለመደ መልኩ ለመጀመሪያ ጊዜ አጫወቱ። የጨዋታው ክፍለ ጊዜ ገፋ እያለ ሲሄድ ዊሊያምን በመቀየር ዙማን በማስገባት ራሚሬዝን ወደ ዊሊያም ቦታ ዳር በማውጣት በእንቅስቃሴ ኢቫኖቪች space አግኝቶ በግራ እግሩ አስቆጥሮ 1-0 አሸነፉ። ያቺ ጨዋታ የጆዜ ቼልሲ አንድ step ወደፊት መሪነቱን እንዲያጠነክር ያ መርሃ ግብር ለሲቲ ቀሪ ጨዋታ ነበር። ከሲቲ ጋር ነበር በዋንጫ ፉክክሩ ላይ እንዲሁም ማንቸስተር ነበር እና ጠንክሮ ለመሄድ እንደ አማራጭ ኢትሃድ ላይ ነጥብ ስለሚያስፈልግ ጆዜ የመረጡት የአጨዋወት መንገድ ውጤታማ ነበር። በዛም ስኬታማ ሆኖ የሊጉን ዋንጫ ማንሳት ቻሉ። አርቴታ እንደዚህ አይነት ባህሪ በተለይ ከሜዳ ውጭ በጠባብ ውጤት ከትላልቅ ክለቦች ጋር፣ ይሄ ከመካከለኛ ክለቦች ወይም ከሊጉ ከወገብ በታች ካሉ ክለቦች ጋር ሳይሆን ከ top six ክለቦች ጋር ነጥብ ተጋርቶ መውጣት ወይም 3 ነጥብ ይዞ መመለስ ነው። መሸነፍን ከአርሴናል ባህሪ ውስጥ ማውጣት ነው። በዘንድሮ የውድድር ዓመት አንዱ process በአርቴታው ሲደረግ የተመለከትነው። ለዛ ነው ከ top six ክለቦች ጋር ምንም አይነት ነጥብ ሳይጥል ከ30 ነጥብ 22ቱን አሳክቶ አነስተኛ ግብ አስተናግዶ በደርሶ መልስ ጨዋታ ለመጀመሪያ ጊዜ ፔፕ ጋርዲዮላ የሲቲ አሰልጣኝ ከሆነ በኋላ አርሴናል በደርሶ መልስ መርሃ ግብር ግብ ሳያስቆጥር የወጣው። በአንድ የውድድር ዓመት ፔፕ ከሁለት አንዱ መርሃ ግብር ላይ የእሱ ቡድን ግብ ያስቆጥራል። ለመጀመሪያ ጊዜ በፕሪሚየር ሊግ በደርሶ መልስ ጨዋታ ግብ ሲያስቆጥር የወጣበት። ይሄ ማለት የቀድሞ የእሱ ምክትል ነው። ከ5 ዓመት በፊት የአርሴናል አሰልጣኝ የሆነ፣ ከዚህ ቀደም የማሰልጠን ታሪክ የሌለው፣ ከምክትል አሰልጣኝ ቀጥታ አሰልጣኝ ሲሆን በአርሴናል ኃላፊነት የተረከበ ወጣት አሰልጣኝ ነው። ትልቅ የስራ ልምድ የለውም እና እንደነዚህ አይነት ባህሪ አርሴናል ቤት በዘንድሮ የውድድር ዓመት መታየቱ በቀጣይ የውድድር ዓመት አርሴናልን በምን ደረጃ እንጠብቅ የሚለውን ነው ዋና ለማንሳት። ምክንያቱም ይሄ ፕሮግራም በነገራችን ላይ ክፍል አንድ ነው። ክፍል ሁለት በሌላ ሀሳብ አርሴናል በቀጣይ ዓመት ለምን ዋንጫው ሊያነሳ ይችላል ብለን ከራሳችን መነሻ ሀሳብ የምንወያይበት ሌላም ርዕስ አለን። ይሄ ክፍል አንድ ፕሮግራም ነው እና ከተቃራኒ ክለቦች ጋር በሁለት አይነት ባህሪ ሲጫወት አርሴናል አንደኛው በሜዳና ከሜዳ ውጭ የሚያሳየው ነው። በሜዳው ግን እነ ኒውካስልን፣ ብራይተንን፣ እነዚህ መካከለኛ ክለቦች ነገር ግን በሊጉ ፈታኝ የነበሩ፣ በዘንድሮ የውድድር ዓመት በተጠናቀቀው የውድድር ዓመት ጠንካራ ክለቦችን እንዴት ነበር ሲያሸንፍ የነበረው? በተለይ የኒውካስል የ4-1 ጨዋታ የአርሴናል የ35 ደቂቃ እንቅስቃሴ በፕሪሚየር ሊግ ትላልቅ xG የተመዘገበበት፣ በርካታ ሪከርዶች እድል በዛ በአነስተኛ ደቂቃ ውስጥ ትላልቅ እድሎችን በመፍጠር ውጤታማ የነበረበት የአርሴናል እንቅስቃሴ ነው እና እንደነዚህ አይነት ጥንካሬዎች በዘንድሮ የውድድር ዓመት ስንመለከት ተጫዋቾች በግል በግል ከተጠናቀቀው የውድድር ዓመት ምን ያክል ራሳቸውን አሻሽሎ ነው በዘንድሮ የውድድር ዓመት የቀረበው? አርሴናል መሻሻሉ የሚያሳየው እንቅስቃሴው ብቻ ሳይሆን ተጫዋቾች በግል ከአምናው አርሴናል በርካታ ጥንካሬዎች የተሻሉ ወይም በይበልጥ አርሴናል ዋንጫ የማንሳትን አቅም በዘንድሮ የውድድር ዓመት እንዲያሳይ ካስቻሉ ምክንያቶች መካከል አንዱ የኋላ የተከላካይ ክፍል ጠንካራው የዘንድሮ የውድድር ዓመት የአርሴናል ምርጡ ተጫዋቾች መካከል አንዱ የሆነው ዊሊያም ሳሊባ ነው። በአርሴናል የፕሪሚየር ሊግ ታሪክ ውስጥ ብቸኛ ተጫዋች ነው። 38ቱንም መርሃ ግብር ሙሉ ደቂቃ ያጠናቀቀ ብቸኛ ተጫዋች፣ 3420 ደቂቃዎችን የተጫወተ ከኪልማን እኩል ማለት ነው። ኪልማን ማለት የወልቭስ አምበል በዘንድሮ የውድድር ዓመት እንዲያው ሳሊባ 3420 ደቂቃዎችን ሲጫወት ኪልማን የተጫወተው 3401 ደቂቃዎችን ነው። ኪልማን ተቀይሮ የወጣበት ደቂቃ አለ። እንደገና ክለቡ በ VAR በተለያዩ ጉዳዮች በሚጨመሩ ደቂቃዎች ላይ ወልቭስ ከአርሴናል የተሻለ ደቂቃ በሊጉ ላይ አልተጫወተም እና ዊሊያም ሳሊባ እያንዳንዱን ጨዋታ የተጫወተ ጠንካራ የተከላካይ ክፍል ተጫዋች ነው። እንግዲህ በወጣቶች ኮከብ ተጫዋቾች እጩ ውስጥ ነው የተካተተው፣ በትላልቆች ውስጥ አልተካተተም። ይህን ሀሳብ ከዚህ ቀደም ከአባ ጋር አንስተናል። መካተት ያለበት ተጫዋች ነበር። ነገር ግን የወጣቶችን ለፓልመር የትላልቆችን ለፎደን እንደሰጡ ይታወሳል እና በዘንድሮ የውድድር ዓመት ለእኔ አንዱ መሸለም ካለባቸው ተጫዋቾች መካከል ጠንካራ ብቃት ያሳየ፣ ምንም አይነት በጉዳት ምክንያት በዘንድሮ የውድድር ዓመት ጨዋታዎች ያላመለጡት፣ እንዲሁም አንድ ትልቅ አስደናቂ ሪከርድ ያስመዘገበው አለ። በኢትሃድ፣ በአንፊልድ እና በኦልትራፎርድ በሶስቱ በፕሪሚየር ሊጉ ትላልቅ ክለቦች አርሴናል ባደረገው የዘንድሮ የውድድር ዓመት ጨዋታ የጨዋታው ኮከብ ተብሎ ተመርጧል። በእያንዳንዱ ጨዋታ ላይ በእነዚህ ሶስት ክለቦች በተቃራኒ የሚገጥመው አጥቂ ጠንካራ ነበሩ። ኑኔዝ፣ ሃላንድ፣ ሆሉንድን ነበር ሲያገኝ የነበረው። ሃላንድ በኢትሃድ አንድ ኢላማውን የጠበቀ ሙከራ በኢትሃድም በኤምሬትስም ሳያደርግ የወጣበት የውድድር ዓመት ከኑኔዝ ጋር የነበረው የአንድ ለአንድ ግንኙነት የምናስታውሰው ነው። ሆሉንድ በጨዋታው አነስተኛ touch ያደረገ ተጫዋች፣ በተቃራኒ መጫወቻ ክልል ውስጥ ሁለት ኳስ ብቻ ነክቶ የወጣበት አጋጣሚ ነበር እና እነዚህ ጥንካሬዎች ሲታዩ ዊሊያም ሳሊባ በተጠናቀቀው የውድድር ዓመት 31ኛ ሳምንት ላይ አርሴናል ከሊግ ጨዋታ ውጪ በዩሮፓ ሊግ ከስፖርቲንግ ሊዝበን ጋር በሚያደርገው መርሃ ግብር ባጋጠመው ጉዳት የውድድር ዓመቱ መጠናቀቂያ አካባቢ ጉዳት አጋጠመው። የአርሴናል ውጤት መቀዛቀዝ፣ ነጥብ መጣል፣ መንሸራተት ጀምሮ ነው። እንግዲህ ዋንጫውን አርሴናል በተጠናቀቀው የውድድር ዓመት ካጣበት ምክንያት መካከል አንዱ ዊሊያም ሳሊባ ነው እና ይሄ ተጫዋች በዘንድሮ የውድድር ዓመት ደግሞ አንዱ የአርሴናል ጥንካሬ ተደርጎ የሚነሳው ሁሉንም መርሃ ግብር ላይ በሙሉ ጤንነት በሙሉ ብቃት ከፍ ዝቅ ሳይል በተለይ 2024 አርሴናል በርካታ ጥንካሬዎችን ሲያሳይ የዚህ ልጅ አስተዋጽኦ ውጤታማ ነበር። ነገር ግን አንድ የማልስማማበት ሀሳብ አለ። በተለይ ከብሔራዊ ቡድን አሰልጣኙ ዲዲየር ዴሻ አማካይነት የቀረበበት ትችትና እኔ በግሌ ነው የማልስማማው። ይህን የሚስማሙ ሌሎች የእግር ኳስ ቤተሰብ ሊኖሩ ይችላሉ። ነገር ግን እኔ አልስማማም በዴሻ ሀሳብና አው በአርሴናል ቤት ተገቢ የሆነ እንቅስቃሴና በአርሴናል ቤት ራሱን quality ውን እያሳየ ነው። ነገር ግን በ national team ሲመጣ የዊሊያም ሳሊባ quality ለእኔ ብዙም አይታይም፣ ብዙም ውጤታማም አይደለም። ለምርጫ እንጂ ስብስብ ውስጥ ለማካተት እንጂ ወደ ቋሚ 11 ለማሰለፍ ውጤታማ ተጫዋች አይደለም እኔ በምመለከተው በፈረንሳይ ብሔራዊ ቡድን ውስጥ የሚል ቀጥተኛ አስተያየት ነው የሰጠው። እንግዲህ አንድ ተጫዋች በ national team ውስጥ ሊቆይ የሚችለው በ tournament ውስጥ ካልሆነ በስተቀር ይሄ በ international break ሊግ መርሃ ግብር እየተደረገ በሚቆይበት ወቅት በጣም ቢበዛ 10 ቀን፣ 12 ቀን፣ 13 ቀን ቢቆይ ነው። በእነዚህ ውስጥ የእረፍት ቀን አለ፣ የማገገሚያ ጊዜ አለ። የ training ጊዜያት ምናልባት አምስት ጊዜ ወይ ስድስት ጊዜ ቢሆን በእነዚህ ጊዜያት ውስጥና በ international break ወቅት አብዛኛው የብሔራዊ ቡድን አሰልጣኞች በተለይ እንደ ፈረንሳይ አይነት ውጤታማ ብሔራዊ ቡድን ተጫዋቾችን አፈራርቆ በመሞከር ለአንድ tournament ማንን ይዘው መሄድ እንዳለባቸው የሚሞክሩበት ወቅት ነው። በእነዚህ ጊዜያት በውድድር ዓመት ውስጥ አራት ጊዜ የሚቋረጠው የ international break ውስጥ ብቻ በመመልከት እንዲህ አይነት አስተያየት መስጠቱ በመጀመሪያ ደረጃ ለእኔ አሳማኝ አይደለም። በዓለም ዋንጫ ወቅት ኢብራሂም ኩናቴንና ዊሊያም ሳሊባን bench አድርጎ ቫራንን ሲጠቀም ዋጋ እንደከፈለ ከ final ኡ ቀን ጀምሮ በሁሉም መርሃ ግብር ፈረንሳይ በነምባፔ ከፊት ለፊት ባሉት ተጫዋቾች quality እስከ ዋንጫ ደረጃ ይሂድ እንጂ የፈረንሳይ የተከላካይ ክፍል በኳታር ዓለም ዋንጫ የተከላካይ ክፍል አይመስልም እኮ፣ ቀለል አድርገው ነበር ሁሉም ክለቦች የሚያልፉት የነበረው። የመጀመሪያ የአርጀንቲና የ30 ደቂቃ ብልጫ እነዛ ግቦች ሲቆጠሩ የፈረንሳይ ተከላካይ ክፍል እኮ ውጤታማ 100% የወረደ የተከላካይ ክፍል ነበር። እነ ቫራን ዋጋ ያስከፈሉበት በ final ተጎድቶ የወጡበት አጋጣሚ ነበር እና ሳሊባን ለመተቸት በአግባቡ ጊዜ ወይም በቦታው ላይ በተደጋጋሚ ሙከራ አድርግ እንዲያውም እኮ በፈረንሳይ ብሔራዊ ቡድን አምስተኛ ተመራጭ ነው ከመሀል ተከላካዮች። አሁን በይበልጥ ኡፓሜካኖን እና ኩናቴን ነው የሚያጫውተው መሀል ላይ ዲዲየር ዴሻ እና እኔ በዚህ አስተያየቱ ብዙም አልስማማም ከተጫዋቹ ብቃት እና በአርሴናል ቤት ከሚያሳየው እንቅስቃሴ። እንግዲህ ሁሉም አሰልጣኞች የየራሳቸው መመዘኛ ይኖራቸዋል። ከተጫዋቾች ወይም የሚያዩትን ሪፖርት ተቀብለው እነዛን ሪፖርቶች ማረጋገጥ በክለብ ውስጥ በብሔራዊ ቡድን ውስጥ ይፈልጋሉ የክለባቸውን እና በብዛት እንዲህ አይነት ጉዳዮች በአሰልጣኞች በኩል በተደጋጋሚ ይነሳል። ለምሳሌ ጋሪ ሳውዝጌት በትሬንት አሌክሳንደር አርኖልድ ዙሪያ የሚሰጠው አስተያየት አርኖልድ fullback መሆን የለበትም፣ የመሀል አማካይ ነው መሆን ያለበት፣ ከክሎፕ ጋር የሚገባው አላስፈላጊ አለመግባባት አለ። ፎደን ከአጥቂ ጀርባ መጫወት የለበትም፣ ወደ አንዱ ዳር መውጣት አለበት ብሎ ነው የሚያምነው ሳውዝጌት። እንደነዚህ አይነት የአሰልጣኞች የራሳቸው የሆነ ባህሪ አለ በታክቲክ የሚሞክሩትና በሳሊባ በኩል እንግዲህ በዘንድሮ የውድድር ዓመት እንደ አንድ ቁጥራዊ መረጃ እንኳን ስንመለከት አርሴናል best defense record ያስመዘገበ ብቸኛ ክለብ ነው በሊጉ። የዚህም ደግሞ አንዱ ማሳያ ከ corner ወይም ከቆሙ ኳሶች አርሴናል በኤክስጂ ይቆጠራል ተብሎ ከግምት ከገባ ሙከራ ውስጥ 6.6 ሙከራዎችን ነው በሙሉ በ38 የውድድር ዓመት ጨዋታ ያስመዘገበው። እንዲህ አይነት ሪከርድ በፕሪሚየር ሊጉ ታሪክ ተመዝግቦ አያውቅም። ከቆመ ኳስ 6.6 xG ነው በድምር ያስተናገደው ሙከራ ከቆመ ኳስ። የጋብርኤልም ጥንካሬ እንዳለ ሆኖ ነገር ግን ጋብርኤል አምና ከሳሊባ በላይ መርሃ ግብር አድርጓል። በተለይ የመጨረሻ መርሃ ግብር አርሴናል በተደጋጋሚ ነጥብ በጣለበት ጨዋታዎች ላይ ከሆልዲንግ ጋር የተጣመረው ጋብርኤል ነው። በዘንድሮ የውድድር ዓመት በተገቢ ሁኔታ ምርጥ የሁለቱ ጥምረት በአግባቡ የታየበት ነው፣ ቤን ዋይትን ጨምሮ። ይህን xG አስመዝግቧል አርሴናል። አነስተኛ ከቆሙ ኳሶች ሙከራ ያስተናገደ ክለብ በኤክስጂ። በተጠናቀቀው የውድድር ዓመት ግን 34.1 xG ነው ያስመዘገበው። ይህ ምን ያክል የመከላከል አቅም የአርሴናል ከቆሙ ኳሶች እንደቀነሰ እንዴ! በአንድ የውድድር ዓመት 6.6 xG በዘንድሮ የውድድር ዓመት ያስመዘገበና በተጠናቀቀው የውድድር ዓመት 34.1 xG ነው የተመዘገበበት በሁሉ። ስለዚህ ምን ያክል ነው አርሴናል በከፍተኛ ሁኔታ በዘንድሮ የውድድር ዓመት ለውጥ ያሳየው? አንዱ ደግሞ የመከላከል ክፍሉ quality ዊሊያም ሳሊባ ነው። በተቃራኒው ደግሞ ከቆሙ ኳሶች በማጥቃት ከኮርና 16 ግብ ያስቆጠረ ብቸኛ ክለብ ነው በፕሪሚየር ሊጉ፣ ብቸኛ ክለብ 16 ግብ። በአጠቃላይ ደግሞ ከቆመ ኳስ ደግሞ 22 ግብ አስቆጥሯል። እነዚህ ጉዳይ ስንመለከት ያው 22 ግብ ያስቆጠረው ፔናልቲን ሳያካትት ነው ከቆሙ ኳሶች እና እንደነዚህ አይነት ጥንካሬዎችን ይዞ ነው ያጠናቀቀው በተከላካይ በኩል። ባለፉት የፕሪሚየር ሊግ ትላልቅ ሪፖርቶች እንደሚያሳዩት ከሆነ የውድድር ዓመቱ ዋንጫ ለማሳካት አንድ ክለብ ምን አይነት ነጥብ ይዞ ማጠናቀቅ አለበት በ average ተብሎ በተለይ ባለፉት 30 ዓመት የፕሪሚየር ሊጉን ዋንጫ ያነሱ ክለቦች ያመጡት ነጥብ ይሄ እስከ ዘንድሮ የውድድር ዓመት ጨምሮ ማለት ነው በ average ሲወጣ አንድ ቡድን በአንድ የውድድር ዓመት ዋንጫውን ለማንሳት ማሸነፍ ያለበት ጨዋታ ብዛት 27 ነው ይላል በ average። አርሴናል ያሸነፈው 28 ነው በዘንድሮ የውድድር ዓመት። በ average አንድ ቡድን ማምጣት ያለበት ነጥብ ዋንጫውን ለማንሳት ባለፉት 30 ዓመት ውስጥ 20 season ውስጥ ዋንጫውን ያነሱ ክለቦች ያመጡት ነጥብ average ወጥቶን ይሄ ማለት ያለፉትን 8 ዓመት ክሎፕና ጋርዲዮላ 90 ነጥብ ውስጥ ክሎፕ 97 አምጥቶ 92 አምጥቶ ዋንጫውን ሲያጣ፣ 99 ነጥብ አምጥቶ ዋንጫውን ሲያነሱ፣ ፔፕ በ100 ነጥብ ዋንጫውን ሲያነሳ 98 ነጥብ አምጥቶ ዋንጫውን ያነሳበት ሁላ ከግምት ውስጥ ገብቶ average ወጥቶ ነው። አንድ ቡድን በውድድር ዓመቱ 88 ነጥብ ካመጣው ዋንጫውን ያነሳል በ average። ነገር ግን አርሴናል ያመጣው በዘንድሮ የውድድር ዓመት 89 ነጥብ ነው። በአንድ የውድድር ዓመት በአማካይ አንድ ክለብ 83 ግብ ማስቆጠር አለበት ዋንጫውን ለማንሳት። አርሴናል ያስቆጠረው 91 ነጥብ 91 ግብ ነው። አንድ ቡድን በአማካይ በጨዋታ 2.2 ነጥብ ነው 2.2 ነጥብ ማግኘት አለበት ነው የሚለው። አርሴናል በዘንድሮ የውድድር ዓመት 2.9 ነጥብ እያገኘ ነው ያጠናቀቀው። አንድ ቡድን በአማካይ በጨዋታ 0.8 ግብ ብቻ ነው ማስተናገድ ያለበት ይላል። በዘንድሮ የውድድር ዓመት አርሴናል 0.7 ግቦችን ያስተናገደው በአማካይ። ስለዚህ ፕሪሚየር ሊጉ ካወጣው እንኳን average statistics የአርሴናል የበለጠ የተሻለ ሆኖ ነው ያጠናቀቀው። ነገር ግን ከአርሴናል በላይ ሆኖ ያጠናቀቀው የፕሪሚየር ሊጉ በ quality ደረጃ ዋንጫውን በማንሳት የሚታወቀው የፔፕ ቡድን ነው። ከፕሪሚየር ሊጉ ካወጣው average ም አርሴናል ተሽሎ ማጠናቀቁ ብቻ በውድድር ዓመቱ በቂ እንዳልሆነ ነው የሚያሳየው። ይሄ ደግሞ ለማመዛዘን ሲቲ የተሻለ quality ስለያዘ ነው። እንደ ሲቲ እንኳን አንድ ቡድን በ quality ደረጃ ሰብሰብ ብሎ ባይጫወት ወይም ሰብሰብ ያለ ይሄ በጠንካራ በትላልቅ ኢንቨስትመንት የተገነባ ውጤታማ ጨዋታ የአንድ የውድድር ዓመት በሁሉም ውድድሮች ላይ ተመሳሳይ አይነት የዋንጫ ፍላጎት እያሳየ ለማጠናቀቅ ጠንካራ ስብስብ ያስፈልጋል። እንደ ሲቲ የትኛውም ክለብ ይሄ የፋይናንስ አቅም ወይ ትላልቅ ብር ስላለው ሳይሆን የሚመጡ ተጫዋቾች quality እንኳን እኮ ወሳኝነት አላቸው። የፈለገ የፋይናንስ አቅም ቢኖር ፓሪስ ሴን ጀርሜን እኮ ሉዊስ ኤንሪኬ እስከሚይዝ ድረስ ለሜሲ፣ ለኔይማር እና ለምባፔ በአመት ውስጥ 1.2 ቢሊዮን ዩሮ ይከፍላል። ነገር ግን ሻምፒዮንስ ሊግ ማሳካት አልቻለም። ስለዚህ በገንዘብ አቅም ቢሆን ፓሪስ ሴን ጀርሜን ሻምፒየንስ ሊግን ያለፉትን 5-6 ዓመት በተከታታይ መብላት አለበት። በ quality ም ከሆነ ትላልቅ ተጫዋቾችን ያመጣል፣ በስብስብ ጠንካራ ነው። ነገር ግን ይሄን ጠንካራ ይሄን ስብስብ ጠንካራውን ስብስብ ይዞ በውድድር ዓመት በሀሳብም በፍላጎትም በአጨዋወትም ወጥ የሆነ የዋንጫ ፍላጎት የሚያሳይ ስብስብ መያዝ ነው። ልክ እንደ ፔፕ የማንቸስተር ሲቲ ከሁሉም ክለቦች ሁሌም ተሽሎ የሚገኘው ለአንድ የውድድር ዓመት እንዴት አንድ ቡድን መዘጋጀት ያለበትን quality ደረጃ እኩል የሚዘጋጅ ብቸኛ ክለብ ስለሆነ በስብስብም ባጨዋወትም እና የእነዚህ ስታንዳርዶች አርሴናል ቤት በቀጣይ ዓመት መገንባታቸው አይቀርም። ምክንያቱም ፕሪሚየር ሊጉ ባወጣውም ስታንዳርድ አርሴናል የተሻለ ውጤታማ ሆኖ ነው ያጠናቀቀው። እዚህ ውስጥ የሚጨምረው የ quality ና የቅመም ጉዳይ አርቴታን የራሱን መመዘኛ ከፍ እንዲያደርግ ያስችላል። ይሄ ደግሞ ግዴታ ነው። አርሴናል ሰፊ የሆነ ስብስብ ያስፈልገዋል። ልክ እንደ ሲቲ። እንደ ሲቲ ሲባል የሲቲ አይነት ኢንቨስትመንት አይደለም። በአንድ ቦታ ላይ ያለው አማራጭ ለምሳሌ የሲቲው አጥቂ ጁሊያን አልቫሬዝ የሃላንድ bench ነው። ሁለተኛ ተመራጭ አጥቂ ነው። ሃላንድ ሲጎዳ በተለይ የዘንድሮ የውድድር ዓመት እኮ የሃላንድ የውድድር ዓመት አይደለም። ባለፉት 10 ጨዋታ ነው እኮ ውጤታማውን ሃላንድ የታየው እንጂ በሚሰለፍባቸው ጨዋታዎች በአማካይ እኮ በፕሪሚየር ሊጉ በዚህ የዘንድሮ የውድድር ዓመት 36 big chance ያባከነ አንደኛ አጥቂ ነው። ነገር ግን የሊጉ ኮከብ ጎል አግቢ ነው። ነገር ግን 36 big chance ብቻውን እንደ ክለብ የሚመዘገበውን ሪከርድ ብቻውን ያባከነ አጥቂ ነው። ይሄ ስኬታማ የሃላንድ የውድድር ዓመት አይደለም፣ ግን ካለፈው የውድድር ዓመት ጋር ሲነጻጸር ነገር ግን የሊጉ ኮከብ ጎል አግቢ ነው። የሱ bench ሆኖ ሁለተኛው ተመራጭ አጥቂ ጁሊያን አልቫሬዝ በሁሉም ውድድሮች በ30 ግቦች ላይ ቀጥተኛ ተሳትፎ ነበር። ነገር ግን የአርሴናል የፊት መስመር አጥቂ ትሮሳርድ፣ ሃቨርት እና ሳካ በተለይ 2024 ከገባ በኋላ ያሳዩት ጥንካሬ 100% ውጤታማ ነበር። ለምሳሌ እነሱ ያስቆጠሩት ግቦችን ስንመለከት እንኳን እነ ሃቨርት 13 ግብ፣ ትሮሳርድ 12፣ ሳካ 16፣ ኦዴጋርድ 8፣ ራይስ በእግር ኳስ ታሪኩ ለመጀመሪያ ጊዜ በአንድ የውድድር ዓመት ሰባት ጎል ሲያስቆጥር ስምንት ግብ የሆነ ኳስ አመቻችቶ እንደዚህ አይነት ውጤታማ የፊት መስመር አለ። ነገር ግን ሲቲ ሃላንድን ባጣበት ሰዓት ተክቶ የሚገባው ጁሊያን አልቫሬዝ ብቻውን አንድ ተጫዋች ሆኖ በሁሉም ውድድሮች 30 እና ከዛ በላይ ግቦች ላይ ቀጥተኛ ተሳትፈዋል። ነገር ግን የአርሴናል የነዚህ የሶስቱ ተጫዋቾች ሁለተኛ አማራጭ ተደርገው በውድድር ዓመት ተይዘው ወይም የመጀመሪያ አማራጭ ሆነው ነገር ግን እድላቸውን ሳይጠቀሙ ወደ bench ወርደው ለሌሎች ተጫዋቾች አርቴታ እድል ሰጥቶ በተለይ በትሮሳርድ እና በማርቲኔሊ፣ በሃቨርት እና በጂሰስ መካከል ያለውን ልዩነት ስንመለከት ጂሰስ በፕሪሚየር ሊጉ አራት ግብ ነው ያስቆጠረው። 7.8 ከዚህ በፊት አንስተናል። Shot conversion rate ኡ የወረደ ተጫዋች ነው። ሃቨርት እንኳን የተፈጥሯዊ ቦታ ሳይሆን ነገር ግን በአጨዋወት ምቹ ስለሆነ በ false nine ሲጫወት 21.8 ነው shot conversion rate ኡ ማለት ነው። ጄሱስ ሁለተኛ አማራጭ የሆነው አጥቂ አራት ግብ ነው ያለው። ትሮሳርድ፣ ይቅርታ፣ ማርቲኔሊ ስድስት ግብ ነው ያስቆጠረው። ነገር ግን ሁለተኛ ተመራጭ የሆነው አልቫሬዝ 30 ግብ ላይ ቀጥተኛ ተሳትፎ አለው። እነዚህ ሪከርዶች ሲነጻጸሩ በ quality ደረጃ ሲቲ እንኳን ውጤት ለመቀየር የሚቀይረው ተጫዋች፣ ቀይሮ የሚያስገባው ተጫዋች ውጤት ለመቀየር ውጤታማ ነው። ይሄ ተጫዋች ተቀይሮ ሲገባ ውጤታማ ነው የሚሆነው። ነገር ግን እነዚህ ተጫዋቾች ለውጤት ለመቀየር እንኳን በእንቅስቃሴ ደረጃ ሜዳ ውስጥ ቶሎ ለመላመድ የተወሰነ ሂደት ይፈልጋሉ። ስለዚህ ይሄን quality ነው አርሴናል ቤት መጨመር በቀጣይ የውድድር ዓመት እንደ ሀሳብ ነው። ያው የእናንተም የየራሳችሁን ሀሳብ እዚህ ላይ ትሰጣላችሁ እና ምን አይነት ጥንካሬ ነው አርሴናል ማስቀጠል ያለበት? የፕሪሚየር ሊጉን ስታንዳርድ በልጦ ተገኝቶ ነገር ግን ሲቲን ካልበለጠ አሁንም ዋንጫው ማንሳት አይችልም። ሲቲን ለመብለጥ በሲቲ quality ደረጃ ያሉትን ተጫዋቾች መሰብሰብ አይደለም፣ እንደ ሲቲ ጠንካራ ስብስብ ለአንድ የውድድር ዓመት ይዞ መቅረብ ነው። ለምሳሌ አርሴናል ከአስቶን ቪላ ጋር በተሸነፈው መርሃ ግብር ጨዋታው ላይ የተወሰኑ የአጨዋወት ለውጦች ከተደረጉ በኋላ በኤምሬትስ አርሴናል ቶሎ ወደ game ኡ መምጣት አልቻለም። ይሄ በተለይ middle block፣ high line፣ ጥብቅ አራት ተከላካይ፣ አራት አማካይ ይሄ ተጠጋግቶ እንዲጫወቱ ኡናይ ኤመሪ በተለይ በተለይ ከተከላካይ ጀርባ የሚጣሉ ኳሶች ላይ የአስቶን ቪላ ተጫዋቾች በዘንድሮ የውድድር ዓመት ውጤታማና ስኬታማ ስለነበሩ አርሴናል ይህን አስቦ ረጃጅም ፓሶችን ሲጥል ሁለቱ ተከላካዮች አንድ ለሁለት አንድ ለሁለት ወደ ዳር እየወጡ ኳስን ለመንጠቅ ቀለል አድርጎ ከአርሴናል ተጫዋቾች እየነጠቁ የአርሴናል የአማካይ ክፍል በአንድ ራይስ ብቻ ታግዞ መሀሉ ሲከፈት ያንን ቦታ cover ለማድረግ ይሄ ተጫዋች ረጅሙን የጨዋታ ክፍለ ጊዜ ትላልቅ space ኦችን ለመድፈን በሚጥርበት ጊዜ የተቃራኒ ተጫዋቾች የአስቶን ቪላ አማካይ ቁጥር 4 ስለሆነ በቀላሉ የአርሴናል አማካይ ይታለፍ ነበር። እንዲህ አይነት የታክቲካዊ ለውጥ ጊዜ አርሴናል በተጨማሪ ውጤቱን ለመቀየር የአጥቂ አማራጭ እነ ጄሱስ እነ ማርቲኔሊን ሲጠቀም በይበልጥ ለአስቶን ቪላ ጨዋታው ምቹ ሆነ። ስለዚህ በእነዚህ አይነት ጨዋታዎች እንኳ ውጤት ቀያሪ ተጫዋች ለመያዝ በጄሱስ እና በማርቲኔሊ ደረጃ ያሉ ተጫዋቾችን በስብስብ ውስጥ አካቶ ለአንድ የውድድር ዓመት ዋንጫ ማንሳት እንደማይቻል የተጠናቀቀ የውድድር ዓመት የዘንድሮ የውድድር ዓመት በቂ ማሳያ ነው። ካላቸው የውድድር ዓመት ከተጠናቀቀ በኋላ quality እና በቃ የዘንድሮ የውድድር ዓመት እኮ መመዘኛ ክለብ ሲቲ ነው። በየትኛውም ሂሳብ አራት ተከታታይ ዓመት በፕሪሚየር ሊጉ ታሪካዊ ድል ያስመዘገበ ክለብ ነው በፔፕ ውስጥ። ስለዚህ አንድ ቡድን ዋንጫ ለማንሳት መመዘኛው ፕሪሚየር ሊጉ የሚያወጣው average አይደለም። ለምን አርሴናል ተሽሏል ከሱ። መመዘኛው ሲቲ ነው። በሲቲ ደረጃ invest ማድረግ ሳይሆን በሲቲ ደረጃ ጥራት ያለው quality ከሲቲ ጋር ልክ በእርስ በርስ ግንኙነት ተሽሎ እንደተገኘው አርሴናል በ38ቱም ጨዋታ ያለመሸነፍ ሪከርድ ያስቀጠለው እነዚህ ጥንካሬዎችን አስቀጥሎ እስከ መጨረሻው ድረስ በዘንድሮ የውድድር ዓመት እንዳሳየው ብቃት ተጉዞ ዋንጫውን ለማንሳት በሲቲ የሚያዙ advantage ኦችን አስለቅቆ በራስ advantage ለመያዝ በ quality ደረጃ እዛ 9 ቁጥር ቦታ ላይ ሁነኝ አሁን ሀቨርትስ በዝውውር ውጤታማ ተጫዋች እንደሆነ እንደኛ በስፋት በሱ ዙሪያ ፕሮግራም ሰርተናል። ተጫዋቹ ምን ያክል እንደምናደንቅ ትችት ውስጥ ሆኖ ደጋፊው እስከ ጋዜጠኛው ድረስ በሚተችበት ወቅት ሀቨርት ትክክለኛ ግዢ እንደነበር ስንሞግት ነበር እና በስተመጨረሻም ውጤታማ መሆኑን አሳይቷል። ነገር ግን ሀቨርት ግዢ ውጤታማ መሆኑን ያሳይ እንጂ ለአርሴናል ይሄ typical የ9 ቁጥር አጥቂ፣ ይሄ ውጤት ገዳይ፣ በአንድ የውድድር ዓመት 25 ግብና ከዛ በላይ ማስቆጠር የሚችል፣ በሁሉም ውድድሮች ላይ ቀጥተኛ ተሳትፎ ያለው፣ ከአርሴናል ዝርዝር ውስጥ ካሉ አጥቂዎች መካከል quality quality ያሉ ተጫዋቾችን አርሴናል በእቅድ ውስጥ ይዟል። በሌላ ፕሮግራም መስራት ስለሚያስፈልግ ነው እንጂ በተለይ ከነ በርካታ አማራጮችን ይዞ አርሴናል እንደ ሀቨርት የሚጫወት ሳይሆን የ box አጥቂ ልክ እንደነ ሃላንድ፣ እንደነ ኑኔዝ። የ box አጥቂ ሲባል ውጤታማነታቸውን አይደለም፣ የ box አጥቂ ቀጥተኛ አጥቂ ያስፈልገዋል። ምክንያቱም እነዚህ የነ ጄሱስ፣ የነ ማርቲኔሊ፣ የሳካ bench እኮ ኒልሰን ነው ክለብ ውስጥ ወይ ፋቢዮ ቪዬራ ነው። ይሄ ራሱ በ squad ጥራትና ጥልቀት ደረጃ ሲታይ ተገቢ አይደለም። ምክንያቱም እነ ፋቢዮ ቪዬራ ተፈጥሯዊ ቦታቸው በፈጣሪ አማካኝነት ወይም 8 ቁጥር ወይ 10 ቁጥር ቦታ የሚጫወቱ ናቸው። ኒልሰን ለአንድ ቡድን እስከ መጨረሻ ድረስ ለዋንጫ ለመፎካከር የ squad ተጫዋች ሊሆኑ አይችሉም። ምክንያቱም ሲቲ ቤት የግሪሊሽ እና ዶኩ bench የሚሆኑበት ክለብ ነው። ለሁለቱ ግን 65 ሚሊዮን ፓውንድ ነው የወጣው። ይሄ የ quality ልዩነት የሚባለው እዚህ ጋር ነው እና አርሴናል በዘንድሮ የውድድር ዓመት ሁሉንም ነገር አሟልቶ ግን quality ና ይሄ እያንዳንዱን ጨዋታ የማሸነፍ ብቃትን በተለይ በስብስብ ጥራት ጉድለት ያጣው የዋንጫ የ2023 2024ን በቀጣይ የውድድር ዓመት ስል ሆኖ ምህረት የለሽ። ምክንያቱም የአስቶን ቪላው ጨዋታ በሂሳባዊ ስሌት ባየር ሙኒክን ታሳቢ ያደረገ የታክቲክ ስህተት ነው። የታክቲክ ስህተቱ ሊኖር ይችላል። ነገር ግን በተጫዋች ጥራትና ውጤታማ በመሆን ሙኒክን ሲያስብ በተጠናቀቀው የውድድር ዓመት ለምሳሌ አርሴናልና ሙኒክ በተገናኙበት ወቅት ሲቲና ሙኒክ የተገናኙበት የተጠናቀቀው የውድድር ዓመት ተመሳሳይ ወቅት ነበር። ሲቲ በኤፍኤ ካፕ መርሃ ግብር ከሁለተኛ ዲቪዚዮን ክለብ ጋር ሲጫወት የባየር ሙኒኩን ታክቲክ ይሞክር ነበር ጋርዲዮላ። የመሞከሪያ advantage አገኘ ነው እንዲሁ በጨዋታ በመርሃ ግብር ደረጃ። ስለዚህ አርቴታ በእነዚህ አይነት ተደራራቢ መርሃ ግብር ውስጥ ያለውንም ልምድ ለማሻሻል ወይም ልምዱን ከፍ ለማድረግ የዘንድሮ የውድድር ዓመት ከበቂ በላይ ነው። ስለዚህ በቀጣይ የውድድር ዓመት 2 ዓመት ተከታታይ ሁለተኛ የወጣ ቡድን በቀጣይ የውድድር ዓመት ምን እንደሚጠበቀው ነው። ከዋንጫ ውጭ ሌላ የሚጠበቅበት ነገር የለም።
የሚያሻሽላቸው quality ዎች እንጂ አርሴናል ስራውን ጨርሷል። በሁለተኛው ፕሮግራም ግን ከዚህ ሀሳብ በተለየ አርሴናል ዋንጫ የሚያነሳበት ምክንያት በዝርዝር እናቀርባለን። በርካታ ምክንያቶች አሉ። እሱን ደግሞ ከአባ ጋር ነው ይዘን የምንመጣው። እሱ ምክንያት የራሳችን ሀሳብ ስለሆነ በመጀመሪያው ክፍል ከዘንድሮ የውድድር ዓመት የአርሴናል ጥንካሬ መነሻ በማድረግ እና 2 ዓመት ሁለት ጊዜ ተከታታይ ሁለተኛ ሁለተኛ የወጣ፣ በአንደኛው የውድድር ዓመት በ5 ነጥብ ልዩነት፣ በዘንድሮ የውድድር ዓመት ደግሞ በ2 ነጥብ ልዩነት 84 89 ነጥብ አምጥተው ዋንጫውን ካላነሳ በዘንድሮ የውድድር በቀጣይ የውድድር ዓመት ለምንድን ነው ዋንጫውን የማያነሳው? ስለዚህ 80 ነጥብ የመግባቱ ጉዳይ 89 ነጥብ ድረስ መጓዙ በቀጣይ የውድድር ዓመት 90ና ከዛ በላይ ማምጣቱ የማይቀር ነው። አምና 26 አሸንፎ ዘንድሮ 28 ካሸነፈ በቀጣይ የውድድር ዓመት 30 ዋንጫ 30 ጨዋታ የማሸነፉ ጉዳይ የማይቀር ነው። ፕሪሚየር ሊጉ እኮ ባወጣው average ከሆነና ሲቲ አንድ የውድድር ዓመት በተጠናቀቀው የውድድር ዓመት 2022 23 89 ነጥብ ይዞ በ61 ግብ፣ ንጹህ ግብ ነው ዋንጫውን ያነሳው። አርሴናል እኮ በዘንድሮ የውድድር ዓመት 89 ነጥብ እኩል ከሲቲ ይዟል። ያመጣው ነጥብ እንዲያው ያስቆጠረው ግብ 62 ነው፣ ከሲቲ በአንድ ጎል በተሻለ። ስለዚህ ቀጣይ የውድድር ዓመት በዘንድሮ ከሲቲ በግብም ተሽሎ በነጥብ እኩል ሆኖ አምና ሲቲ ዋንጫውን ካነሳበት ነጥብ በቀጣይ የውድድር ዓመት ታዲያ አርቴታ ከዋንጫ ውጪ ምንም አይነት ምክንያት የለውም። በተገቢው ሁኔታ ዋንጫውን የማንሳት ትልቅ ኃላፊነት አለበት። ከዋንጫ ያሸነፈው ሲቲ በተጠናቀቀው የውድድር ዓመት ያመጣውን ነጥብ አምጥቶ ከሱ የተሻለ ግብ አስቆጥሮ ዋንጫውን ማንሳት አልቻለም። ስለዚህ አርቴታ ውስጥ የጎደለ quality እንጂ ይሄ የጥራት ሲቲን የመብለጥ ጉዳይ እንጂ አብዛኛውን ስራ ግንባታ አጠናቋል። እንግዲህ በቀጣይ የውድድር ዓመት አርሴናል ዋንጫውን የማንሳቱ እድል ሰፊ ነው። አንደኛው ክፍል ይሄ ነው። ሁለተኛው ክፍል ደግሞ ከአባ ጋር ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።